ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ። ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ሰላምታችሁ ይብዛ። በዛሬ ትምህርታችን እንደተለመደው ይዤላችሁ የመጣሁትኝ አማርኛን በእንግሊዘኛ ማንበብና መጻፍ ልምምድ ይሆናል ማለት ነው። በተደጋጋሚ እየሰራሁላችሁ እገኛለሁ። እንደዚህ አይነት ቪዲዮዎችን በጣም ወሳኝ ነው። ምክንያቱም አማርኛን ለሚችሉ ነገር ግን እንግሊዘኛ ለሚከብዳቸው ወይም ደግሞ እንግሊዘኛ ለሚችሉ ሆኖ አማርኛው ለሚከብዳቸው ለሁለቱም አይነት ሰዎች የሚሆን ቪዲዮ ስለሆነ በዛ ምክንያት ነው የምሰራላችሁ ማለት ነው። ከዚህ ላይ በዛሬ ይዤላችሁ የመጣሁትኝ አረፍተ ነገር ነው። አረፍተ ነገር ማለት እንደምታውቁት የቃላቶች ስብስብ ነው። ስለዚህ እነዚህ የቃላቶች ስብስብ ደግሞ አንድ የተሟላ message ወይም ሀሳብ ማስተላለፍ ሲችሉ ምን ይባላሉ? አረፍተ ነገር ይባላሉ ማለት ነው። ስለዚህ ነገር ግን ከዚህ ላይ ደግሞ በታተኛ ነው ያስቀመጥኳቸው። አረፍተ ነገሩን በቃል በቃል መሰረት ነው ማሳያችሁ በደንብ ግልጽ እንዲሆንላችሁ ማለት ነው። ለዚህ ቻናል አዳዲስ ከሆናችሁ subscribe እና like በማድረግ ቪዲዮን ጀምሩ። እንዲሁም ለሌሎች ለጓደኞቻችሁ share በማድረግ በደንብ ብዙ ልጆች እንዲጠቀሙበት አድርጉ። ቀጥታ ወደ ቪዲዮአችን መልካም ቆይታ። Okay፣ ከዚህ ላይ እንደምታዩት ማርታ ማርታ ይላል። አባቷ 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 ከዛ ስለመጡ ስለመጡ ከዛ ተቀበለቻቸው ተቀበለቻቸው። ስለዚህ አሁን ይህንን በአንድ ላይ ስናነበው ማርታ አባቷ ስለመጡ ተቀበለቻቸው አንድ complete የሆነ ሀሳብ ያስተላልፋል። ስለዚህ ይህ አረፍተ ነገር መሆን ይችላል ማለት ነው። So ይህንን ደግሞ በእንግሊዝኛው ስንጽፈው ማርታ አባቷ ስለመጡ ተቀበለቻቸው ይላል ማለት ነው። ስለዚህ በደንብ በደብተራችሁ ከጻፋችሁ በኋላ እንዴት ማገናዘብ እንዳለባችሁ፣ እንዴት አማርኛውን በእንግሊዝኛ መጻፍ እንዳለባችሁ ማየት ትችላላችሁ ማለት ነው። መጀመሪያ ቪዲዮውን በማቆም ከዚህ ላይ ያሉትን ጽሁፎች በአማርኛም በእንግሊዝኛም መጻፍ ይኖርባችኋል ማለት ነው፣ በደንብ ግልጽ እንዲሆንላችሁ። Okay፣ እዚህ ላይ ደግሞ አ ስ ና ቀ ችና አስናቀችና ይላል። ዘሪቱ ዘሪቱ እህትማማቾች እህትማማቾች ናቸው ናቸው። ስለዚህ ይህንን በአንድ ላይ ስናነበው አስናቀችና ዘሪቱ እህትማማቾች ናቸው ይላል ማለት ነው። አስናቀችና ዘሪቱ እህትማማቾች ናቸው። ስለዚህ ይህ አረፍተ ነገር መሆን ይችላል ማለት ነው። ነገር ግን በብቻ በብቻ የጻፍኳቸው በደንብ ግልጽ እንዲሆንላችሁ ማለት ነው። እሺ፣ ስለዚህ በእንግሊዝኛም ስትሄዱ ይህ ምን ይላል? አስናቀችና አስናቀችና ዘሪቱ ዘሪቱ ከዛ እህትማማቾች ናቸው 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 ይላል ማለት ነው። ስለዚህ ሁለቱንም በአንድ ላይ በመጻፍ በደንብ ግልጽ እስኪሆንላችሁ ማጥናት ይኖርባችኋል ማለት ነው። ቀጣይ ምን ይላል? አለሙ አለሙ ለእናቱ ለእናቱ ውሃ ከዛ ቀዳ። ስለዚህ እያንዳንዶቹ ይሄ አንድ ቃል ነው፣ ይሄ አንድ ቃል ነው፣ ይሄኛው አንድ ቃል ነው፣ ይሄም ደግሞ ሌላ ቃል ነው። ስለዚህ እነዚህም በአንድ ላይ ስታነቡት ግን አንድ አረፍተ ነገር ሙሉ ሀሳብ የሚያስተላልፍ አረፍተ ነገር ይሆናል። አለሙ ለእናቱ ውሃ ቀዳላት። ምን ይላል?
አለሙ ለእናቱ ውሃ ቀዳ። ቀዳላት ሳይሆን ቀዳ ቀዳ። ስለዚህ እንደዚህ አድርጋችሁ ታነቡታላችሁ ማለት ነው። Okay፣ ስለዚህ አሁን ደግሞ በእንግሊዘኛው እናየዋለን ማለት ነው። እሺ፣ በእንግሊዘኛው ስናየው አለሙ ለእናቱ ውሃ ቀዳ። ስለዚህ እነዚህ አማርኞች ለሚከብዳችሁ ልጆች ለምሳሌ እንግሊዘኛውን በማየት ለእንግሊዘኛ ለእናንተ ቀላል ከሆነ አማርኛውን ማንበብ ትችላላችሁ ማለት ነው። Okay፣ ቀጣይ ደግሞ ምን ይላል? ያሲን ያሲን ሁሌም ሁሌም ደስተኛ ደስተኛ ነው። ስለዚህ በአንድ ላይ ስታነቡት ያሲን ሁሌም ደስተኛ ነው። ያሲን ሁሌም ደስተኛ ነው። ስለዚህ እነዚህ ቃላቶች አራት ቃላቶች ተገጣጥመው በአንድ ላይ ስናነባቸው አንድ አረፍተ ነገር መሆን ይችላል ማለት ነው። ስለዚህ ከዚህ ላይ ደግሞ በእንግሊዝኛ እንደምናየው ያሲን ሁሌም ደስተኛ ነው። ስለዚህ በአንድ ላይ ምን ይላል? ያሲን ሁሌም ደስተኛ ነው። በጣም ጥሩ። ልክ እንደዚህ ታነቡታላችሁ ማለት ነው። Okay፣ ቀጣይ እናቴን እናቴን ከማንም ከማንም በላይ በላይ እወዳታለሁ እወዳታለሁ። ስለዚህ በአንድ ላይ ስናነበው እናቴን ከማንም በላይ እወዳታለሁ። እናቴን ከማንም በላይ እወዳታለሁ። So ይህን ይመስላል በአማርኛ ስታነቡት ወይም ደግሞ ይህንን አማርኛ በአማርኛ ፊደላቶች የጻፍነውን በ English letter ኦች ይህንኑ እንጽፋለን። እናቴን ይላል እዚህ ጋር ከማንም በላይ እወዳታለሁ እወዳታለሁ። ስለዚህ በዚህ መንገድ መጻፍ ትችላላችሁ ማለት ነው። እሺ፣ ወደ ቀጣዩ ስንሄድ በቀጣይ በቀጣይ ብዙ ብዙ እቅዶች እቅዶች አሉኝ አሉኝ። ምን ይላል በአንድ ላይ ስናነበው? በቀጣይ ብዙ እቅዶች አሉኝ። በቀጣይ ብዙ እቅዶች አሉኝ ማለት ነው የሚለው። ስለዚህ ይህኛውን በእንግሊዝኛም ስንጽፈው በቀጣይ ስንል እንደዚህ ነው። በቀጣይ ከዛ ብዙ ብዙ እቅዶች እቅዶች አሉኝ። ስለዚህ እዚህ ላይ ይህን በአማርኛ የጻፍነውን በእንግሊዝኛ letter ኦች ተጠቅመን ልክ እንደዚህ እንጽፋለን ማለት ነው። ቤተሰቦች፣ ከዚህ ላይ ጊዜ ለሌላችሁና ግልጽ ያልሆነላችሁ ልጆች በግላችሁ በአጭር ጊዜ ውስጥ መማር ትችላላችሁ። በኢሞ፣ በቴሌግራም፣ በዋትሳፕ ደስ ባላችሁ ሰዓት የሚመቻችሁን ሰዓት ነግራችሁን በሳምንት 5 ቀን በእያንዳንዱ ቀን ደግሞ አንዳንድ ሰዓት ሰጥተን እያስተማርን እንገኛለን። ከዚህ ከቪዲዮ ላይ በምናስተዋውቀው ስልክ የደወላችሁ ማግኘትና መማር ትችላላችሁ። በቀጣይ እስከምንገናኝ መልካም ጊዜ። Bye bye። ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።